በማዕከላዊ ኢትዮጵያ ክልል በዘንድሮ የመኸር ወቅት እንደ ስንዴ፣ በቆሎ፣ ጤፍና የተለያዩ የቅባት እህሎች በስፋት ተዘርተዋል። ከዚህ ውስጥ ደግሞ በጉራጌ ዞን ባለፉት 2 ዓመታት በግብርና ኢንቨስትመንት ላይ የተሰማሩት ባለሀብቶቹ አቶ በላይነህ ክንዴና አቶ ዳኘ ዳባ ተጠቃሽ ናቸው። ሁለቱ ባለሀብቶች በአጠቃላይ ከ8000 ሄክታር በላይ መሬትን ከጫካነት ወደ ልማት መቀየር ችለዋል።
40 ኪሎ ሜትር መንገድ በመስራት 4000 ሄክታር መንጥረን ለስራ ዝግጁ አድርገናል። በዚህ ዓመት ያመረትነው 2000 ሄክታር መሬት ይሆናል። የምናለማው አንደኛ ሩዝ ነው፣ ሁለተኛ በቆሎ ምርጥ ዘርም የምግብም፣ ሶስተኛ sunflower፣ አራተኛ ጤፍ፣ አምስተኛ አኩሪ አተር ነው።
ይሄ ደን ነው፣ ጫካ ነበር። ይሄ ጫካ መንጥረን ብርቱካን ተክለን drip irrigation በቃ ብቻ እዚህ የምታየው ጤፍ አለ፣ ብርቱካን አለ፣ ስንዴ አለ፣ በቆሎ አለ፣ ነጭ ሽንኩርት አለ፣ ንብ አለ። ንብ ብቻ ከ1000 ቀፎ በላይ አለ። ብዙ ልማቶች አሉ።
በክልሉ አሁን ላይ በአጠቃላይ ከ555 ሺህ ሄክታር በላይ ማሳ በተለያዩ ሰብሎች የተሸፈነ ሲሆን የሚጠበቀውን ምርት ለማግኘትም ሰፊ ርብርብ እየተደረገ ይገኛል።
ያቀድነው 560 ሺህ ሄክታር መሬት በሰብል በመሸፈን ወደ 49.9 ሚሊዮን ኩንታል ምርት ለመሰብሰብ ነው ግብ አስቀምጠን የገባነው። አሁን ባለንበት ወደ 555 ሺህ አካባቢ ማሳ በሰብል ተሸፍኗል። ከዚህ ወደ 49.5 ሚሊዮን ኩንታል አካባቢ ምርት እንጠብቃለን።
በክልሉ ጉራጌ ዞን በሁለቱ ባለሀብቶች እየለማ የሚገኘው የግብርና ልማት ስራም በክልሉ ርዕሰ መስተዳደር እንዳሻው ጣሰውና ሌሎች የክልሉ ከፍተኛ አመራሮች የመስክ ምልከታ ተካሂዶበታል። በክልሉ ለግብርና ልማት ያሉ እድሎችን አሟጦ ለመጠቀም በትብብር እየተሰራ መሆኑም ተመላክቷል።
እነዚህ ሁለት እጅግ በጣም አገር ወዳድ የሆኑና ሕዝባቸውን ለመጥቀም ቆርጠው የተነሱ ባለሀብቶች ናቸው። በተደረገላቸው ጥሪ ረጅም መንገድ ሰርተው ገብተው ሰራተኞችን አሰባስበው ይሄን አካባቢ መንጥረው ይሄን የመሰለ ነገር ሰርተዋል። የግብርና ስራችንን ስናጠናከር ሁለት ነገር ማሰብ መቻል አለብን። አንዱ ቴክኖሎጂ መጠቀም ነው። ቴክኖሎጂ መጠቀም ነው። ቴክኖሎጂ ተጠቅመን ደግሞ ሁለተኛው ምርታማነትን ማሳደግ ነው። ምርታማነት ሲያድግ አሁን በየአካባቢው የሚያጋጥመን የገበያ ችግር፣ የኑሮ መወደድ የመሳሰሉት ነገሮች ሊፈታ የሚችለው ምርታማነትን መጨመርና ያልታረሱ መሬቶች በሙሉ መታረስ መቻል አለባቸው። ጾም ማደር የለበትም መሬት።
ኢትዮጵያ በግብርናው ዘርፍ የጀመረችው መጠነ ሰፊ ስራ ለዘመናት የተሸፈነውን ጸጋ የገለጠ በመሆኑ የግሉ ዘርፍ በትኩረት እንዲሰራበትም ባለሀብቶቹ ጠይቀዋል።
ባለሀብቱ በዚህ ሴክተር ላይ ቢሰማራ አትራፊ ይሆናል፣ አገሩን ይለውጣል። አትራፊም ባይሆን ለሀገር መስራት ያስፈልጋል።
ይሄን ሁሉ ብንሰራ ዳቦ ልመና አንልም፣ ስንዴ ልመና አንልም። የልመና ከረጢት ኢትዮጵያ ላይ መውረድ አለበት።
በማዕከላዊ ኢትዮጵያ ክልል በግብርናው ዘርፍ የሚስተዋሉ ችግሮችን ለመፍታት ቁርጠኛ መሆኑንም የክልሉ መንግስት አስታውቋል።